እኮ ነው። አንድ አለን አለን የምንለው ሰው እኮ ነው። አንድ አለን የምንለው ሰው። ቆይ ምን አድርጋቸው ነው? ቆይ ሶፊዬ፣ እንደዛ ሰዎቹ ግን ጥምድ ያደረጉ በእናትህ።
ማን ናቸው?
ትናንትና የላኩልን ቪዲዮ ላይ
አይቼዋለሁ። አይ እንትን ነዋ፣ ጉልበት አለው ብለው ስላሰቡ ያው ሊያርሱብኝ ነዋ።
ላስረግጣቸው እንዴ?
አይ ሊያርሱብኝ ፈልገው ነው።
አስረግጥልሃለሁ ከፈለክ ላክልኝ። አንድ በአንድ እንዲረገጥ የምትፈልገውን ሰው ንገረን። ምን ችግር አለ?
አይ ተዋቸው እባክህ። ምን እኛ ስህተት በስህተት አናርምም። ተዋቸው እባክህ፣ ይመቻቸው።
በጣም ባለጌዎች ናቸው። በጣም እንደዚህ ዝም ብሎ ሰውን መሳደብ መዝለፍ።
አንድ የሆኑ ሰው ኬኩን መላጣ ነው ማለት ይቻላል፣ መላጣውን መንካት ግን አይቻልም ብለዋል።
እና ጥይት ይበለዋል፣ ጥይት ይበለዋል። መጥቶ እኔን ጭንቅላት መንካት ማንም አይችልም። ኧረ ነው እንዴ።
ስለዚህ የፈለጉትን ማውራት ይችላሉ። ምክክር ከፈለጉ ግን ቢሮ አለኝ፣ ቢሮ መመካከር ይቻላል።
እውነት ነው፣ እውነት ነው። ማነው
እዚህ ጋር በጨዋነት እንግዲህ ኬኩን ኦርቶዶክስን አይወክልም ብለህ ተደጋጋሚ የምትጽፈው ሰውዬ ኬኩን እኮ ኦርቶዶክስን እወክላለሁ አላለም። ኦርቶዶክስ ነኝ ነው ያለው።
ተዋቸው እባክህ። እኚህ እንትን እኮ ናቸው እነዚህ የግርማ ምናምን ልጆች ናቸው። ግርማን ታውቀዋለህ ሶፊዬ?
ማን ነው? አላውቅም።
ጆኒን ታውቀዋለህ? ጆኒ ራስታ የሚባል አንድ ራስታው ጆኒ የሚባል አንድ አለ።
እኔ ብዙ ነገር ጠፍቶብኛል እኮ፣ ብዙ ነገር አላውቅም።
አረ ይቅርብ። ጠምደውኛል። እነሱ ናቸው እንጂ ደህና ሰው መስሏል እንደዚህ የሚለው ላይፍ wow ላይፍ።
ኮንፈረንሱ መቼ ነው ግን? አልደረሰም ወይ?
ምን አልክ ቾዬ? ወይ ሂዊ?
ኮንፈረንሱ መቼ ነው? አልደረሰም?
ደስዬ እንዴት ነው ወንድሜ? ደህና ነህ? ደሴን አስገባው እናትህ እስኪ ደሳለኝ ጥበቡ የሚለው ላስተዋውቅ፣ በጣም ምርጥ ልጅ።
የቱ ኮንፈረንስ ነው?
UK ነው።
አይ ቆይ፣ እሱማ next month ነው።
ነው እንዴ? አይ ጥሩ ነው። ደስ ይላል።
በ29 ነው፣ በ29 ነው።
ኬኩ እንዴት ነህ?
ላይፍዬ እንዴት ነሽ? ደህና ነሽ?
አለው አለው family።
ሴኖ
Professional family ሰላም ነዋ።
ምርጥ ልጅ አንደኛ እኮ ነች። ማርያም እቺ ልጅ በጣም አንደኛ ነች። በቃ ሶፊዬ
አመሰግናለሁ ኬኩ።
እንደምንም ብዬ ባላገባ እንደምንም ብዬ ነበር ታውቃለህ። ማገባ ጥሎሽ ምናምን ምናምን ጥዬ አገባው እንጂ ባላገባ ነው ያልኩት። እባክህ ምን ትኮሳተራለህ? ምኞት መብት ነው። ምንድን ነው ምኞት እኮ አይከለከልም። ደግሞ እኔ ባላገባ ነው ያልኩት። ሁለተኛ አይደለም ያልኩት።
Dad ወደኋላ ትንሽ ጠጋ በል እንጂ ልትወጣ እኮ ነው ከዚህ።
ኬኩ ተነጋግረናል። ዝም በለው አብሽሪ።
እኮ ታዲያ ምንድን ነው?
እሱን status እኮ አለፍን አይደል እንዴ?
እኮ አይ እኔም እኮ እንደዛ እኮ ነው ያልኩት።
ጠፈፍ ብለናል።
እኔም አለ ተነጋግረናል።
ሶፊ እሱ ቤት አውርተን ነበር ባለፈው፣ ለዛ ነው።
ባሻናና አለች። ይሄ በቃ እዚህ ውስጥ አቤት አሉ እኮ አየህ፣ በቃ ምኞትም ኃጢአት ነው ምናምን ምናምን የሚሉ እነሱ ቁጭ ብለው እዚህ ሰው እየሰደቡ ምኞትም ኃጢአት ነው ይላል። ይገርሙኛል እኮ እኔ ሰው ምን አድርገው እየሰደቡ ምኞትም ኃጢአት ነው ይላሉ። አቤት ጌታዬ፣ ይህ የሚገርም ነው። ፈሪሳውያን ይላቸዋል እንደዚህ አይነት ሰዎችን ታውቃለህ? መጽሐፍ ፈሪሳውያን፣ ሰዱቃውያን፣ እነዚህ ይሄ የፈሪሳውያን መንፈስ
አውራ ጣታቸው እኮ ጡንቻ ሰራ በመሳደብ።
የሚገርም ነው። አንቺ አይሻቸው አይደል?
አውራ ጣታቸው አሁን እርግጠኛ ነኝ ከእግራቸው በላይ ጡንቻ ይሰራል። ስድብ tap tap።
ሂጂበት ሂጂበት ትንሽ ሂጂባቸው ሂጂባቸው ትንሽ።
የምሬን እኮ ነው። ስማኝ፣ የአፍ ሱስ በአውራ ጣት ሲወጣ ማለት ነው ስልክ ላይ ቷ ቷ ቷ ቷ።
ኧረ ይህቺ ልጅ
እግዚአብሔር ይገስጸው። እውነት እቺ አውራጣት ግን ከጥምቀት የተረፈ ይመስለኛል። አውራጣት እነዚህ አፍ አካባቢ የጥምቀቱ እንትን
ያልተጠመቀች ነች። አስገቧትም እሷን እጃቸውን።
አዎ፣ እሷን እያሸሹ የሚጠመቁ ይመስለኛል። ተሳዳቢዎቹን ነው፣ ሌላውን ሳይሆን።
Exactly፣ ትክክል። ይሄን እቺን theory ትንሽ ትንሽ እንትን ቢያት Develop አድርጋት።
እንቀምራት አይደል? እንቀምራት።
አዎ፣ develop አድርጋትና ነይ። አውራ ጣታችን ያልተጠመቀ ነው። የሚገርም ነው እውነት፣ የሚገርም theory ነው።
ይኸውልህ በእስራኤላውያን ሲዋጉ የማረኳቸውን ንጉሶች አውራጣት ይቆርጡ ነበር። እና አሁን ሳስበው ለዚህ ነው ለካ አውራጣት ይቆርጡ የነበረ አሉ። የምሬን እኮ ነው። እና አንዱ ንጉስ ምን አለ መሰለ፣ የእስራኤላውያንን ንጉስ አውራጣት ሲቆርጥ ሲቆርጥ ከርሞ እኔም እንደዚህ ቆርጥ ነበር አለ ኢየሱስ ሲቆረጥ።
ስለዚህ
እና ሳስበው አውራጣት ብዙ መከራ አለበት ጣጣ።
Amazing ነው።
Anyways.
መስፍኔ እንዴት ነህ አባቴ? ቤኪ።
እሺ፣ እንዴት ነው?
አለን እግዚአብሔር
ሶፊዬ ወንድሜ እንዴት ነው? ሰላም ነው?
ጾሙ እንዴት ነው አንተ?
ላይ
ጥሩ እየሄደ ነው ጾም?
ምን አልከኝ?
አለሁ አለ መስፍን።
ጾም ጥሩ እየሄደ ነው ወይ?
በጣም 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 ደስ በሚል ሁኔታ እየሄደ ነው። እግዚአብሔር ይመስገን። እንግዲህ ያው ፍቅር አንድነትን ያላብሰን። ይህ የተገነጣጠለ አመለካከት ሁሉ እንግዲህ አንድ ቃል መካሪ፣ አንድ ቃል ተናጋሪ አድርገን አሁን ፍቅር ብቻ ነው ለኢትዮጵያውያን የሚያስፈልገው። መሰዳደብ ይሄ እንደው ውንጀላው ቆሞ እውነቴን ነው። በትምህርት ላይ ብዙዎቻችን ትኩረት ብናደርግ ደስ ይላል። ጾማችን እንግዲህ ለሀገራችን ሰላምን፣ ፍቅርን፣ አንድነትን የሚሰጥ ያድርግልን።
ሶፊ አንድ ጊዜ ሶፊ ገብረ ክርስቶስ የሚባለውን እስኪ አስገባውና ኬኩ ከቻልክ አንብብ እያለ ነው።
ሰላም ክርስቶስ
እስኪ ይምጣና እሱ በፈለገው ነገር ላይ እስኪ ከኔ ጋር debate እንግባ። ብሉይ ኪዳን፣ አዲስ ኪዳን፣ መጽሐፈ መነኮሳት፣ መጽሐፈ ና እስኪ ግባ፣ አስገባው፣ እስኪ አስገባው ናና እስኪ ወንድማችን እስኪ ኬኩ መጀመሪያ አንብብ የምትለኝ ና እስኪ ግባና እንፈታተሽ፣ ግድ የለም እስኪ ቶሎ በል ግባ ግባ። ይኸው 600 ሰው አለ። 600 ሰው ባለበት አንተ የፈለግከው መጽሐፍ ላይ እኔ እናንተ እንነጋገር አይሻልም? ዝም ብለህ ከምጽፍ እንደ ሴቶች ናና ግባና ይኸው በቃ መፈታተሽ ይቻላል። ቶሎ በል ቶሎ በል፣ ስራ እንትን ጊዜ የለንም። ሶፊያ አንድ 15 ደቂቃ ብቻ ይፈቅድልናል።
እንደዚህ የምጠሉት ለምንድን ነው? ያለ ምክንያት እንደዚህ መጥላት ጥሩ ነው ግን
እኔ ምን አውቃለሁ? እኔ በጣም ግርም እኮ ነው።
ሐሰተኛውን ሐሰተኛ ነህ ማለት እንደዚህ ያስጠላል እንዴ?
ግራ እኮ ነው የሚገባኝ። እና ገባ ሲባል ደግሞ አይገባም።
አዎ እንዴ ሐሰተኛ ሐሰተኛ ነቢያቶችና ሐሰተኛ
ስራ ነኝ ይላል። ስራ ቦታ ነኝ፣ ስራ ቦታ ነኝ። እሺ እንደዛ ከሆነ በቃ እጅክም ይጹም አንድ ላይ አውራ ጣትንም አጽሙ።
ለመጽሐፍ ስራ ቦታ አይደለም።
ስራ ቦታ ነው ያለው።
ኬኩ ሴቶች ብለህ ፌሚኒስቶችን ነካካቸው ከታች።
አረ ሴቶቹ ኧረ እኔ በጣም ነው የሚወዱኝ። እነዚህ ወንዶቹ ናቸው እንጂ።
እሱ ሴቶች ማለት ይልቅ አንቺ ሴቶች ብለህ ነካክታቸው ማለት ነው። ግራ ይገባኝ። አንቺንም እኮ ነው።
አይገርምም?
የፌሚኒዝም መንፈስ የለብኝም። For your information ሴት ወንድ ስለተባለ የበታችነት ስሜት የለብኝም፣ የበላይነትም የለብኝም። I'm fine።
Okay.
በተነካ ጾታ የሚነካኝ ነገር የለም። I'm good። በዛ ጉዳይ ችግር የለብኝም። ምክንያቱም የተለያየን ፍጥረት ስለሆንን አያጋጨንም።
ግርም የሚል ነገር ነው። ሶፊዬ ዛሬ ስራ የለም እንዴ?
ጂም ልገባ ነው። እኔ ካፌ ነኝ። ቡና ጠጥቼ ነው የምገባው። አሁን ወደ gym workout አደርጋለሁ። ከቢሮ ወጥቼ ነው።
እኔም ስራ ልገባ ነው።
Hello.
ይኸው መጥቶልሃል።
እሺ ይታያል። እኔ stuck አድርጎብኛል። እኔ ጋር
የማታውቀውን ነገር አለመናገር መልካም ነው። ገባ አይደለ? አንድ ነገር አውቃለሁ ማለት ይሄን ያህል አስፈላጊ አይደለም። ካላወቅኩ አላወቅኩት ነው፣ ችግር የለውም። ግን በማታውቀው ነገር ልክ እንደምታውቅ አድርገህ ራስን act እያደረግክ የማይሆን ነገር መዘባረቅ ትክክል አይደለም። እና ይሄ ለእኔ ችግር የለውም፣ ግን ለማያውቀው ለሌላኛው ግን እንደ ትክክል አድርጎ ነው የሚመለከተው እና እንደዚህ ባይሆን መልካም ነው። አንድ ሰው ደግሞ ስህተቱን ስትነግረው ከስህተቱ መታረም ነው ያለበት እንጂ አንተን block ማድረግና ማጥፋት ምናምን ይሄ ትክክል አይደለም። እና ሶፊዬ በጣም ይቅርታ፣ ትንሽ ነገር እንትን ስላለኝ ነው እንጂ ሌላ አይደለም።
ምንድን ነው እሱ
ስራ ቦታ ስለሆንኩ ነው።
ምንድን ነው እሱ ማላውቀው ነገር የተናገርኩት? ለምን ወረድክ ታዲያ?
ይሄ የኑሮ ውድነቱ
ምንድን ነው ያለው? አረ የመናገር እንኳን መብት እንኳን ሳይሰጠኝ እኮ ሄደ። ኧረ በጌታ፣ አረ ወንድማችን ናግባ። ምንም እኮ አልተናገርክም። ዝም ብለህ እኮ ነው የወረድከው። Life አየሽው አይደለ? ምንድን ነው ያለው? አንቺ
ይሄ የኑሮ ውድነት እስኪያልፍ መቻል ነው። ብዙ እያናገረን እኮ ነው። መንገድ ላይ የሚያወራ ሰው አላየህም ብቻውን?
ደግሞ እንትን ደግሞ ጽፏል ታውቂያለሽ? አጥሬራ ምናምን ደግሞ ይዟል። አጥሬራ ይዟል። ይሄ ኔትወርክ ፈተና ሊፈተን ነው በዚህ።
አይናፋር ይመስላል። አይናፋር ነገር ነው።
ወይኔ ጌታ!
ኬኩና ፍታን ምንድን ነው?
ኧረ እኔ ፈታሁት። አይ መጥቶ እኮ ዝም ብሎ የሆነ ማታውቀውን ነገር ማውራት ምናምን ምናምን አለ እና ምንድን ነው እሱ ምንድን ነው ያወራው? ስለ ቻው በቃ ብሎ ሄደ።
እንትን ነው ያጠፋውን ነገር ማውራት አለበት።
እኮ ምንድን ነው እሱ የጠፋው እኮ ነገር እኮ ነው ያልኩት እኔ። ይሄ በቃ የኑሮ ውድነት
እስክሪብቶና ወረቀት ለማሳየት ነው guest የገባው ይመስለኛል። እንደዛ ነው። I think ደግሞ dad ወደ ኋላ ትንሽ ጠጋ በል።
ትፈቅድልኛለህ?
ተው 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 መስፍኔ ተው ተው አንተ ተው ተው
ቤኪን ልጠይቀው ነው። ቤኪንማ እንዳነካብኝ አንተ በእናትህ ቤኪን እንዳነ
ተው ተው መስፍኔ ተው።
ቤኪ እወዳለሁ። ትቻለሁ ትቻለሁ። በቃ ሌላ ሰው ሲገባ ጠይቃለሁ።
አለኝታችን ነው ቤኪ።
ተው አንነካከ ተው።
ኧረ እኔ ችግር የለብኝም። እኔ በአስተምሮ ከሆነ ምን ችግር አለው? ብነካካ ባልነካካ personal አልንካ እንጂ አስተምሮ ላይማ ማውራት አለብን እንዴ። አስተምሮ እኮ በቃ በእውነተኛው መገለጽ ያለበት ነው። ምን ችግር አለው?
ሶፊ።
እኔ አንተን አልስደብህ እንጂ ወንድሜን እንዴ እኔ ሌላ ነገር አያስጨንቀኝም።
ሶፊ።
ልክ ነህ። እሱማ አዎ። ግን ያው ማንዘልቅበት ነገር ባንጀምር ይሻላል ብዬ ነው።
እሱ እንደሚለው አይደለም። አንዴ ይታያል። ሶፊ አንዴ ትልቁ ላይ አድርገኝ።
አይ እንዳው ቀላል ጥያቄ ሆኖ
ይኸውልህ እንደዚህ አይነት ቦታ የምሰራ ሰው ነኝ እኔ።
የፖሊስ
እሱ እንደሚለው ወረቀት ምናምን አይደለም።
ምን አልከኝ?
ገባ? ይታያል።
ኬኩና ሰምተሃል።
ሶፊ
በቃ እንዳትታሰር።
ሶፊ ነው እያወራሁት ያለሁት። ሶፊ ይታያል። አጤራ ምናምን ይላል። እንደዚህ አይነት ቦታ የምሰራው ገባ። ግን አንድ ነገር ማወቅ ያለብን ምንድነው፣ ሰው የማያውቀውን ነገር አላቅም ቢል መልካም ነው። ገባ? አጤራ ምናምን እሱ ችግር የለም። ያው ስለማታውቀው ነገር ካላወቅ ችግር የለውም። ግን አንድን ነገር ሳታውቅ ያውም ደግሞ dogmatic የሆነ ነገር ላይ ገብተህ የማታውቀውን ነገር ስትቀባጥር ይሄ መልካም አይደለም።
Thank you, thank you, thank you, thank you.
አይ ኬኮም ያውጣ እንደ መታወቂያውን ገብረ ክርስቶስ መታወቂያችንን እናውጣ፣ ሁላችንም እናውጣ እንደ መታወቂያችንን።
ተባረክ። አይ እንደዛ ይባላል።
እሱ እየተናገረ የነበረው ምን እንደሆነ ታውቃለህ?
እዚህ እኮ ይኸውልህ በመተማመንና በመዋደድ ነው እያወራን ያለ ነው እንጂ በ profession
እሱን አይደለም
ማነው እሱ ያስከፋት?
ምናምን አለ።
ማነው እሱ የቀባጠረው? ንገረኝ እስኪ።
እሱን እሱን አይደለም
አይ የምር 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 ገብረ ክርስቶስ መታወቂያ ካወጣ ያንተን እንዳትደብቀው ብዙ የሚያወጣ ሰው ስላለ እዚህ
አይደለም አይደለም No No, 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 ከሱ አኳያ ሳይሆን አጤራ ምናምን ስላለ ነው።
አይ አይቻልም።
እኔ ያገናኘው ምንም አይደለም።
እንደሱ
አንድ ነገር
በ idea ነው እዚህ በ idea ማንም ሰው
እንደሱ አይደለም። ይኸው ይቅርታ እኔ ስራ ላይ ስለሆንኩ ነው። አሁን አንዴ ብቻ አንዴ ሶፊን እንትን ልበለውና እንትን ልበል አንዴ ይቅርታ። በጣም dogmatic በሆነ ነገር ላይ አንድ ሰው dogmatic በሆነ ነገር ላይ ቢያቅ ችግር የለውም እኮ። የማያውቀውን ልክ እንደ ገዛ ፍላጎቱ እየተረጎመ እኔ እንደ አጋጣሚ ገብቼ ነው ያየሁት። እንደገዛ ፍላጎቱ እየተረጎመ የማይሆነውን ነገር የማያገናኘውን አንድም ነገር ማስረጃ የለውም፣ የሰጠን ማስረጃ የለውም። እዛ ጋር ይሄ ቃል ከዚህ ቦታ ነው የተገኘው፣ ይሄ ቃል እንደዚህ ነው፣ ወይ ደግሞ ይሄኛው ከዚህ ጋር ተጽፎ ወጥቷል ብሎ አንድም ያስቀመጠልን ነገር የለም። ግን እንደገዛ ፍላጎቱ ይሄ እንደዚህ ነው የሚለው፣ ይሄ እንደዚህ ነው የሚለው፣ ይሄ እንደዚህ ነው የሚለው የማይሆን ስሁት የሆነ አስተምሮ ለሰው እየሰጠ ሰዎችን ወደ ገደል ውስጥ እየከተተ እንዴት ጸጥ ብዬ ልመልከት?
Wow wow Wow.
እና ሶፊ በጣም አመሰግናለሁ።
የሚገርም ነው በጣም። አንተ በጣም የሚገርም ነው። ማነው እሱ እንደዛ ያደረገው?
መጀመሪያ አንብብ ወዳጄ፣ አንብብ፣ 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 ተማር።
አንተ ነህ? እስኪ አምስቱን አማረ ምስጢራት ንገረን።
እባክህ አንተም ወደ ገደል ገብተህ ሌላውን ወደ ገደል አትክተት እና እግዚአብሔር ይስጥልኝ ሶፊ፣ አመሰግናለሁ።
እስኪ እስኪ አምስቱን አማረ ምስጢራት ንገረን።
መልካም ቀን።
አምስቱን አማረ ምስጢራት ንገረን። እስኪ አትወርድ፣ እንዳትወርድ፣ እንዳትወርድ፣ እንዳትወርድ። ዝንቧን አንሳ ከዚህ ላይ። አምስቱን አማረ ምስጢራት ንገረን። እስኪ አምስቱን አማረ ምስጢራት ንገረን።
ሚስጥረ ስላሴ፣ ሚስጥረ ስላሴ፣ ሚስጥረ ትንሣኤ ሙታን፣ ጥምቀት፣ ሚስጥረ ስጋዌ።
በቃ ዝም በል፣ ዝም በል፣ በቃ በቃ በቃ። በቃ በቃ። በቃ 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 በቃ፣ ዝም በል ጨምላቃ።
እሺ ንገረን፣ አንተ ንገረን፣ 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 አንተ ምንድን ነው?
እቺን እንኳን ሳታውቅ ደግሞ ዶግማ ትላለህ እንዴ? ዝም በል።
ንገረን፣ ንገረን።
ዝም በል፣ ዝም በል።
ስለዚህ መጀመሪያ አንብብ እና ሶፊ መልካም ጊዜ። አንዳንዴ እንደዚህ አይነት ሰዎችን እንትን አትበል።
እንኳን ሳታውቅ ዶግማ ምናምን ትላለህ እንዴ አንተ?
ቢያንስ መሰረታዊ የሆነ ትምህርት እንኳን ሳይኖራቸው ልክ እንደሚያውቁ ነገር ሆነው ሌላውን ወደ ገደል ስለሚከቱ እንደዚህ መልካም ቀን ሶፊዬ፣ አመሰግናለሁ።
እፈር፣ እፈር፣ እፈር። እፈር በቃ ውረድ፣ ውረድ። ውረድ በቃ ውረድ፣ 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 ውረድ። አይመጥንም። በቃ ውረድ።
እሺ።
ቀጥ ያለ ፊት ምን አይነቱ ነው እናታችሁ? አምስቱን አማረ ምስጢራት ሳታውቅ ዶግማ ምናምን ትላለህ እንዴ? ጌታ ሆይ ድረስልኝ።
Prophet፣ ከፌዴራል ፖሊስ ነህ እንደ የመጣው? Prophet እንዴት ነህ?
ሶፊ፣ ሶፊ፣ እንዴት ናችሁ? ደህና ናችሁ?
አለን አለን። እንደ አስፈራራህን እኮ አንተ። እነ መስፍኔ በቪዲዮ ወጥተዋሉ። መቼስ ይብላኝ ለእነሱ።
ሶፊ ጋር አንድ ጊዜ fight አደርጋለሁ ብዬ ሶፊ ነገ አላደርግም አለ ለሚኛው።
ኦ፣ ከሶፊ ጋር ልትደባደቡ ነው ወይስ ልታስረው ነው ሶፊን?
ዝም በል እስኪ። ምንድን ነው አንተ ቤኪ ከድብድብ ድብድብ ከምን ውጭ አታውቅም እንዴ?
ሶፊ
Prophet ነው፣ የእግዚአብሔር ሰው ነው። ደግሞ የምንወደው ደግሞ የኢትዮጵያ መከላከያ ሰራዊት አባል ነው። አለቀ በቃ ሰው ነው። ከዛ ምንድን ነው ዩኒፎርም የለበሰ ሁሉ ዝም ብሎ ሰውን አያስርም፣ አይደባደብም። እንደውም በጣም ዲሲፕሊን የሆነ በወታደራዊ ስነ ምግባር የታነጸ የሰራዊት አባል ነው እና ዝም ብሎ ዩኒፎርም የለበሰ ሰው ሁሉ የሚደባደብ የሚማታ ከዱላ ጋር ምን አገናኘው? እንደውም
ሊደባደብ ነው ከሶፊ ጋር ሊደባደብ አለ እኮ። ተደባደቡ በቃ ቀጥሉ።
ሶፊን በጣም ወዳለሁ። ድንቅ ድንቅ የእግዚአብሔር ሰው።
እኔ አንድ አፍና ሁለት ጆሮ የተሰጠን እኮ ሁለቴ ሰምተን አንዴ እንድናወራ ነው።
ሶፊ
ሁለት ጆሮ አንድ አፍ ነው የተሰጠን እና ቤኪ ቀስ በል ቀስ በል። ሩቅ ቦታ አይደለም ያለው፣ ሳውዝ አፍሪካ ነህ። ከፈለክ እናመጣለን ብዙ
ሰላም ሰላም፣ Prophet እንዴት ነህ?
ደህና ናችሁ?
ሰላም ነው። 50 አለቃ ኖት፣ 10 አለቃ ኖት፣ 100 አለቃ ኖት፣ ምክትል 100 አለቃ ኖት።
100 አለቃ።
እሺ፣ 100 አለቃ እንደምን አሉ?
ሰላም ነው።
እግዚአብሔር ይመስገን። ደስ ይላል። ግርማ ሞገሱ ራሱ ያስፈራል። አንተ
ይሄ ከላይ ነው፣ ከላይ ነው፣
ከላይ ነው። ከየት ነው?
ከላይ ነው፣ ከላይ ከእግዚአብሔር ዘንድ።
አዎ፣ እሱማ በጎ ስጦታ ፍጹም በረከት
ምክንያቱም ይሄ ሞገስ የሚባለው ነገር መጽሐፍ ኢየሱስም ይልና መጽሐፍ ምን ይላል መሰለህ? ኢየሱስም ይልና በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ ይላል። መጀመሪያ ሞገስ ያገኘው ጥበብ ያገኘው በቁመት ማደግ የጀመረው በሰዎች ፊት አልነበረም፣ በአባቱ ፊት ነበረ።
ማን ነው?
ኢየሱስ።
የት አለ? መቼ? የቱ ጋር Okay፣ እሺ።
መጽሐፍ ቅዱስ ነው ያለው ማለት
እስቲ ሂዱበት ሂዱበት።
ስለዚህ ሰው ከእግዚአብሔር ዘንድ ሞገስ ከተቀበለ በዚህ ምድር ላይ በሰው ፊት አለመቀበል አይችልም። ሰው ሳይወድ ይቀበለዋል።
እንኳን ሰው እግዚአብሔርን በበደለበት ጊዜ እኮ ኖህም በእግዚአብሔር ፊት ሞገስን አገኘ ይላል እኮ።
ሞገስ አይልም፣ ሞገስ አይልም። ባለሟልነትን አገኘ ነው የሚለው። ባለሟልነትን አገኘ። ሶፊያ አንብብ። የማንበብ ችግር አለብህ እኮ አንተ ትታለህ እኮ መጽሐፍ ቅዱስ።
የአማርኛው
ሞገስ አይልም፣ ባለሟልነትን ነው የሚለው። ባለሟልነትን አገኘ ይላል።
ሞገስን አገኘ ይላል። አንተ የቱን ምኑን ከየት ነው የምታነበው?
አይልም፣ እንደዛ አይልም፣ አይልም፣ እንደዛ አይልማ። እንዴ የማይለውን ነገርማ እንዴ አንልም እንደዛ።
ምዕራፍ ስንት ላይ ነው ያለው?
5 ምዕራፍ 5 ጥግ ጥጓ ላይ፣ ጥግ ጥጉ ላይ።
አንብበዋ፣ ክፈተው።
ጥጉ ላይ፣ ጥግ ላይ ነው ያለው እ መስፍን አንብብለት። ያ መቶ አለቃን እንደ ኖህ እያረካቸው ነው ሶፊ።
ቆይ ይነበብ መጀመሪያ።
አይ አንተ ምን ለማለት ፈልገህ ነው አሁን ኖህን ስትል፣ ሞገስ ስትል አሁን እሳቸውም እንደ ኖህ ናቸው ልትል ነው? እሳቸውን ከኖህ ጋር ልታወዳድር ነው? ምንድን ነው ያንተ ሀሳብ ምንድን ነው? እስቲ ግልጽ አድርግልን። 750 ሰው አለ እዚህ ጋር ጥያቄ እየጠየቀ ነው ህዝቡ። ህዝቡ ነው ጥያቄ ያመጣው ህዝቡ ነው።
አማኝ ነው እሱማ እንደው
ምን ላይ ላንብብላችሁ?
ዘፍጥረት 5 አለ።
ኦሪት ዘፍጥረት ምዕራፍ 5 ቁጥር 4 ነው ያልከኝ ሶፊ? ነው ያላችሁት?
ከአንድ ጀምሮ አንብብለት።
የአዳም ትውልድ መጽሐፍ ይህ ነው። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን እግዚአብሔር ምሳሌ አደረገው።
ረጅም ነው በጣም። ኖህ የሚለውን ፈልግና እንትን በለው የጥፋት ውሃ ላይ ይሄን ልታነብልኝ
ኧረ መጽሐፍ ቅዱስ እያነበብኩ ታቋርጣለህ እንዴ አንተ?
ባስ እንዴ ምን ይሄ እኮ እንዴ አውደ ምሕረት መሰለህ እንዴ? ኖህ የሚለውን ፈልግና አንብብላቸው።
መስፍኔ ምዕራፍ 6ን እስቲ እሱ ምዕራፍ
ወይ ምዕራፍ 6ን
I think ቁጥር 8 አካባቢ 7 ምናምን።
አይ ዘፍጥረት ምዕራፍ 9 ላይ።
ምዕራፍ 6 8 7 አካባቢ ምንድን ነው?
7 ላይ አለ።
9 ላይ፣ 9 ላይ።
ዘፍጥረት ምዕራፍ 9።
ምዕራፍ 6 ቁጥር 9 ላይ ኖህም ትውልዱ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆች ሴም፣ ካም፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች።
እ
ምንድን ነው የተፈለገው?
ቆይ እኔ ራሴ ለምን አላነበው?
እስማም ቅጥቀጣ ጀመሩ። በቃ ኬኩ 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 ሰው ሁሉ ኬኩ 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 ምንድን ነው? ልታገቡኝ ነው እንዴ? አግብቼ ያለው እኔ በእናታችሁ በቃ ፍቱ ፍቱ ፍቱ። እንዴ ኧረ ፍቱ፣ ላሽ ላሽ በሉ በቃ። እንዴ ምንድን ነው ይሄንን ያክል ተጽዕኖ ፈጥሬባችኋለሁ እንዴ? ኬኩ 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 እዬ
ቆይ አንዴ ራሴ ላንብበው። እኔ የፈለግኩት part
ኩፋሌ ኩፋሌ ነው ኖህ የምታነብልን።
አይ አይ የምን ኩፋሌ ነው? እዚህ ጋር ይታያል። እንዴት ነው የሚታየው?
ኩፋሌ ያነበብኩት እኔ ኩፋሌ ያወጣልኝ እንዴ ይሄ አይደለም። Okay እሺ ይሁን፣ እሺ አንብበው፣ ግን ትርጓሜውንም አብረን እናያለና አንድ ላይ።
የዘፍጥረት ምዕራፍ መስፍኔ መጽሐፍ ቅዱስ አልያዝክም ወይ? እኔ እኮ ያኛው ስልኬን ቢይዝ እኮ screenshot አድርጌ ለጥፌው ነበረ። Mute ነው መስፍኔ።
ለው እኮ ምን ላይ ላንብብላችሁ የፈለጋችሁት?
ዘፍጥረት ምዕራፍ 6 ቁጥር 8 ላይ ያለውን ቃል ነው የፈለግነው።
እሺ።
እኔ ኖህ በእግዚአብሔር ፊት ሞገስን አገኘ ስል መጽሐፍ ቅዱስ ሞገስን አይልም ስላለ ኬኩን እኔ ደግሞ ሞገስን የሚል ነው ያነበብኩትና ማውቀው።
አይ ይላል ይላል።
ኮታ
ኬኩ ይላል።
እኔ ኩፋሌን እኮ ነው ያነበብኩት። ኩፋሌ ላይ ነው ያየሁት እኔ ኩፋሌ መጽሐፍ ኩፋሌን እኮ ነገርኩት እኮ ነግሬዋለሁ እኮ እኔ ቅድም እኮ እየነገርኩህ ነበር እኮ ሱፍዬ፣ በደንብ አልሰማኝም። ሴቶቹ እዚህ ጋር ስለሚሳደቡ ለዛ ነው እኮ እንትን እኮ ያልኩት።
ለምን ይሳደባሉ? ኬኩ ለምን ይሳደባሉ?
ማስቀየስ ትችላለህ ኬኩ።
አረ ኩፋሌ ላይ ነው ያለው። ኩፋሌና ትርጓሜ ማየት እኮ ነው። ይሄ ሞገስ የሚለውን ቃል ይኸውልህ፣ ስማ ሶፊዬ፣ ሞገስ የሚለውን ቃል ቅቡልነት ይለዋል።
ተው እንጂ ኬኩን ዘፍጥረት አይደለም። ዘፍጥረት ምዕራፍ 5 ላይ አንብቡ እንደዛ ነው የሚለው አላልክም እንዴ ቅድም?
አሁን ዋናው ነገር አሁን አንተ አሁን ንባቡን ያየኸው ዋናው ነገር ምንድን ነው መሰለህ፣ ሲተረጎም እንደዚህ አይደለም ሶፊ፣ ቀስ በልና አንተም ተማር እስቲ።
እኔ መች ትርጉም ፈለግኩኝ? እኔ ቀጥታ የእግዚአብሔር ቃል ላይ ያለውን ኖህም በእግዚአብሔር ፊት ሞገስን አገኘ ነው የሚለውን ያልኩት። መች ትርጓሜ ተረጎምኩኝ?
በቃ ያው ብለው ያው እንደዛ ብለው በቃ ዝም ብለህ ብለውና ያዘው አንተ ለማንኛውም በለው በቃ።
አገሰጽከኛ። እኔን እኮ እንደሱ አይልም። ዝም በለህ አንተ ምናምን ብለህ ከዛ ምንድን አገኘ ያልከው ባለሟልነትን አገኘ ነው ያልከው ምናምን አልክ እኮ።
ጎረቤት ናቸው እኮ ሶፊዬ፣ ጎረቤት ናቸው፣ ወንድማማች ናቸው ብዬ ነው ያው ነው።
እሺ አይ በቃ አንተ እሺ ይሁን ችግር የለም። Anyways Prophet እንዴት አለ? Prophet ኢዮብ አዲሱ ሁሉ መልካም ነው ወይ? እንዴት ነው? የ church ነህ?
ሁሉ ሸጋ፣ ሁሉ ሸጋ። ቢሮ ነው።
ቢሮ ነህ እንዴ? Okay።
አዎ።
Church ስ ታገለግላለህ?
አገለግለዋለሁ።
Praise God, praise God። በጣም መልካም። Follow አድርጉት Prophet ኢዮብ አዲሱ እንግዲህ አገልጋይም ነው። በ profession ኑ ደግሞ የኢትዮጵያ መከላከያ ሰራዊት አባል መቶ አለቃ ነኝ ብሏል። እንግዲህ follow አድርጉት፣ አበረታቱት። በጣም በብዙ መልካም ነገር አለው። ስለዚህ follow አድርጉትና አውሩት። ለስንት ጊዜ ነው ያገለገልከው በነብይነት?
Almost ከ2007 ቀጥሎ ነው more የጀመርኩት። ጋምቤላ ለስራ ተልኬ ነው በኃይል የጀመርኩት እና ስራ ውስጥ አይቻልም፣ ከባድ ነው።
በጣም ጥሩ።
አንድ በእኛ ቤት አንድ አይነት ነገር ማውራት very በጣም dangerous ነው ማውራት መናገርም። ግን ሰው ባገኘሁት አጋጣሚ ሰው ለመጠጣት ሰው ለመዝናናት የሚወጣውን ሰዓት እኔ ደግሞ ለእግዚአብሔር ሰጠዋለሁ። ያን ሰዓት አምላኬን አመልከዋለሁ። ምክንያቱም መጽሐፍ እናንተም ታመልኩኛላችሁ እኔም ደግሞ እህልና ውሃችሁን ይባርካለሁ፣ በሽታንም ከመካከላችሁ አርቃለሁ። Because እኔ worship ሳረግ ሳመልክ የሚፈልገኝ እንኳን ጠላት ቢመጣ የያዘውን ጥሎ ወደ እኔ ሀሳብ እንደሚመጣ I know በደንብ እረዳለሁ። Because ሳኦል ዳዊትን ፍለጋ ነው ወታደሮችን የላከው። ግን ዳዊት ሲያመልክ ወደነበረበት ስፍራ ሲመጡ ሁሉም መሳሪያቸውን ጥሎ ወደ ዳዊት አምልኮ ስለገቡትና በአምልኮ በደንብ አምናለሁ። አምልኮን ደግሞ በደንብ አመልካለሁ እግዚአብሔርን። አንድ ጊዜ አንተ የሆነ የዘመርከው ዝማሬ ነበር። ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል፣ ያንተን አባትነት አሳይተኛል ስትል ሱርማ የሚባል ምድር ላይ ነበርኩት። በጣም አስቸጋሪ በሆነ ስፍራ ወደ ጋምቤላ ዲማና ሱርማ አካባቢ እና አምልኮን ይዤ እንጂ በገናን ይዤ እንጂ ባዶ እጄን አልወጣሁ። አንድ ነገር ይገባኝ ነበረ። እያንዳንዱ በህይወቶቼ ላይ የሚመጡ challenge ኦች፣ እየተፈራረቁ ያሉ ነገሮች በሙሉ አንደኛ ምስክርነቶችን ከፍ እንደሚያደርጉ፣ ሁለተኛ ደግሞ አምልኮን ይዤ እንደሚወጣ። ከዛ በኋላ አንድ ነገር ገባኝ። By the way ስትዘምር እየዘመርክ ያለ ግን አንድ እንደዚህ ብዬ ነበር በዛን ሰዓት፣ ይሄ አሁን ችግር አልፎበታል እና ሰውነቴም ቀይ ስለሆነ አዲስ አበባ አካባቢ ስላደግ ችግር ሳያልፍ ነው የዘመረው ሶፊ ግን እና እኔ ግን ለእኔ አስተማርከኝ። ምክንያቱም ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል። ግን አምልኮን ይዤ ወጣው፣ በገናን ይዤ ወጣው ስትል okay ለካ እያለፍብኝ ያለ መከራ እያለፍብኝ ያለ ችግር በእኔ ላይ የሆነ ነገር something የሆነ ነገር እየጨመረ ነው ያለው። ለካ ሊያጠፉኝ አይመጡም። በዙሪያዎች ላይ የሚነሱ ማዕበል ወጀቦች ይህንን ከፍታ ይዘው ይመጣሉ። በዙሪያ ላይ ያሉ ጨለማዎች ይህንን ብርሃን ያደምቃሉ ብዬ ተረዳሁት። እና ከዛ ሰዓት ጀምሮ ሰው ጨለማ በዙሪያ ላይ ብነሳ እኔ አይደንቀኝም። Wow ብርሃን ሊደምቅ ነው ነው የሚለው። ወጀብና ማዕበል ብነሳ wow ከፍታ የመጣ ነው የሚለው። ምክንያቱም እግዚአብሔር ምድርትን ሊያጠፋ በወደዳት ጊዜ ለኖህ መርከብ እንዲያዘጋጅ ሲናገር ትውልድን የሚያጠፋ የጎርፍ ውሃ ለጻድቁ ቤተሰብና ለኖህ ከፍታን ይዞ የመጣ ዝቅታን ይዞ አልመጣም። Because ዓለምን የሚያጠፋ ነገር ቢመጣ ይህንን ከፍታ ይዞ ይመጣል የሚል መረዳት መጣ አይምሮዬ ላይ በቃ።
የሆነ ጊዜ የዘመርኩት ማለት ለእኔ የህይወት መሪ ሆነ። ምንም አይነት ወጀብ ብነሳ፣ የሚገፉኝ ሰዎች ቢመጡ እንኳን ወደ destiny፣ ወደ ተነገረኝ ራዕይ እንደሚያፈጥኑኝ፣ ከዛ በኋላ ለሰዎች መልስ መስጠት ተውኩ። ምንም አይነት ሰዎች በክፋት ቢያወሩኝ አላወራቸውም። ወዴት እንደሚያፈጥኑኝ አውቃለሁ። ምክንያቱም ለዚህ ነው ዮሴፍ እንደዚህ ያለውና አሁን ወደዚህ ስለሰጣችሁኝ አትዘኑ፣ አትቆርቆሩ አለና እግዚአብሔር ህይወትን ለማዳን ከእናንተ ፊት አስቀድሞ ሰደደኝ አለ። በየትኛውም እኔ ግን true ways እውነተኛ መንገድ ላይ ሊሆን እንጂ በየትኛውም አቅጣጫ በህይወቴ ላይ የሚመጡ በሙሉ ወደ ተነገረኝ እንደሚያፈጥኑ I know በደንብ ገባኝና thank you።
እንግዲህ ጊዜ ካለ ደግሞ ማታ ላይ እናወራለን። Follow አድርጌዋለሁ። Prophet አዲስ በጣም ብዙ ምስክርነቶችን እንደምትሰጥ አምናለሁ። ትመጣለህ። እንግዲህ ኬኩን አንተ ላይ ጥያቄ ያለው ይመስለኛል። ያው በሙያም የህግ አማካሪና ጠበቃ ነው፣ የህግ ተማሪ ነው ወንድማችን ኬኩን። ስለዚህ ጥያቄዎች ያሉት ይመስለኛል ከቅድም ጀምሮና እድሉን እንስጠውና እስቲ ማውራት ትችላለህ አሁን። እንዲሁም ወደ
በትልቁ አድርገኝ፣ አንድ ጊዜ በትልቁ አድርገኝ።
አርጎ አርጎ አርጎ።
ይሄ መጽሐፈ ኩፋሌ ይባላል። የማታውቁ ሰዎች፣ ቅድም እዚህ ጋር mood እየያዛችሁ የነበራችሁ ሰዎች፣ መጽሐፈ ኩፋሌ የሚባል መጽሐፍ አለን እኛ በእኛ ቤተክርስቲያን። መጽሐፈ ኩፋሌ ምዕራፍ 6 ቁጥር 14 ላይ ይኸው መስፍን ይሄ ቅድም ስትከራከር የነበረውን በእርሱም ደግነት ከጥፋት ውሃ ስላዳናቸው። ስማ ስማ ስማ፣ mute አድርግና ስማ። እኔ አሁን እዚህ ጋር ማስተማር የምፈልገው የራሴን ልጆች ነው፣ የራሴን ቤተክርስቲያን ልጆች ጥሙ። በእርሱ ደግነት ከጥፋት ውሃ ስላዳናቸው ልጆቹ በእርሱ ባለሟልነትን አግኝቷልና ነው የሚለው። ኖህ በእግዚአብሔር ፊት አየኸው ባለሟልነትን አየኸው 14 ላይ ይታያችኋል አይደለ? ባለሟልነትን አግኝቷልና። ከዛ በኋላ ከኖህ ብቻ በቀር እነርሱ ባለሟልነትን አላገኙማ። ልጆቹ ባለሟልነትን ያገኘው ማን ነው? ኖህ። እንደዚያ ብሎ መጽሐፈ ኩፋሌ ያስቀምጣል። መጽሐፈ ኩፋሌ ምዕራፍ 6፣ ይኸው ምዕራፍ 6 ቁጥር 14 ላይ። ስለዚህ እኔ ዝም ብሎ ከማንም ከሰማይ ያመጣሁት ንግግር ሳይሆን ባለሟልነት የሚለውን ሊቁ ኪዳነ ወልድ ክፍሌ ደግሞ ባለሟልነት የሚለውን of course ሞገስን ማግኘት፣ ቅቡልነትን ማግኘት፣ ተቀባይነትን ማግኘት ብለው ተርጉመውታል። ስለዚህ ኖህ ሞገስን አገኘ ሲባል ባለሟልነትን አገኘ ሊሆን ይችላል እንጂ ሞገስ ሲባል አሁን የሰው እኮ ስም እኮ ነው። ሞገስ እኮ የሰው እኮ ስም እኮ ይሄ charisma የሚለውን ቃል የሚተካ ነው ማለት ነው። Charisma የሚለውን ቃል የሚተካ ነው። ስለዚህ ባለሟልነት ቢባል የተሻለ ይመስለኛል። ያው እንግዲህ መጽሐፈ ኩፋሌን የጻፈው እንደምታውቁት ኖህ ነው። እንግዲህ ሙሴ ነው። ሙሴ ነው የጻፈው። ሙሴ ከጻፋቸው ከስድስቱ መጽሐፍቶች ውስጥ አንደኛ መጽሐፈ ኩፋሌ ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘህልቁ እና ዘዳግምን እና መጽሐፈ ኩፋሌን የጻፈው በእኛ ቤተክርስቲያን ሊቀ ነቢያት ብለን የምንጠራው ሙሴ ነው። ሙሴ ነው። So መጽሐፈ ኩፋሌ ምዕራፍ 6 ቁጥር 14 ላይ ባለሟልነትን አገኘ ይለዋል። መዝገበ ቃላቱ ደግሞ ባለሟልነት የሚለውን ቅቡልነት ይለዋል። ቅቡልነትን አገኘ። Okay፣ በእግዚአብሔር ፊት ስፍራን አገኘ ማለት ነው። እና ቅድም ስትሳደቡ የነበራችሁ ሰዎች ተረጋጉ እስቲ። የፕሮቴስታንት ትልቁ ችግራችሁ ምንድን ነው? መሳደብ። በቃ ትሳደባላችሁ። ዝም ብላችሁ ሰው መሳደብ፣ መዝለፍ ምናምን ነው። ይሄ ትክክል አይደለም። ከምትሳደቡ መጀመሪያ ማዳመጥ፣ ምን እያለ ነው ያለው ኬኩ ብላችሁ ኬኩን ማዳመጥ። ሌላው ነገር የእኛም ደግሞ ልጆች ደግሞ አላችሁ። ይሄ አጥማቂ ምናምን ደግፉ፣ የነ ግርማ ደጋፊዎች፣ የነ ዮሐንስ ደጋፊዎች፣ አጥማቂ ስርስር የምትሮጡ የአጥማቂ ባለሟሎች አላችሁ። ተረጋጉ። እናንተም አሽከርክር ረጋ ብለህ ወንድሜ፣ አሽከርክር ረጋ ብለህ ቀስ እያልክ ሂድ። ትጋጫለህ። ፍጥነት ኪሎ ሜትርን ይቀንሳል፣ እድሜንም ጭምር ነው አብሮ የሚቀንስልህ። ስትሮጥ ትደፋለህ። እና ዝም ብላችሁ መሳደብ ይሄ በተለይ የአጥማቂያን ልጆች ብትረጋጉ መልካም ነው። አዎ፣ እንደኛ ቁጭ ብላችሁ ትንሽ ብታነቡ መልካም ነው። ባለሟልነት አይልም እር ስላላችሁ ዝም ብላችሁ ምን መቼ አነበባችሁና ነው እናንተ ሲጀመር ምን ታውቃላችሁ ሲጀመር?
ጠዋት ትነሳላችሁ፣ አጥማቂ ነው የምትከተሉት፣ ግርማን ነው የምትከተሉት፣ ዮሐንስን ነው የምትከተሉት። ሰው እንደው እስኪ ቢከተል ቢከተል ግርማን ይከተላል? በቅዱስ ሚካኤል ሰው ቢከተል ቢከተል እንደው አሁን አባ ዮሐንስን ይከተላል? እስቲ ራስታ ሰውዬ ጸጉሩን እዚህ ጋር አድርጎ ጸጉሩ የሚሰራ ቁጥርጥር ጸጉሩ የሚሰራ ሰው ትከተላለህ? ማፈሪያ ታሳፍሩኛላችሁ በጣም። ከእናንተ ጋር ክርስቲያን ተብሎ መቆጠር በራሱ ያሳፍራል። እና መቶ አለቃ እንዴት ነው ታዲያ? ወደ ቁም ነገራችን እንመለስ። በጣም ነው የምንወዶት፣ በጣም ነው የምንወዶት።
በጣም ወዳችኋለሁ።
ህግ ነው የሚማሩት እንዴ?
እ እ
ህግ ይማራሉ? የህግ ትምህርት አይማሩም?
አይ አይ፣ ህግ ትምህርት አልተማርኩም። Graduate አድርጌያለሁ፣ ግን ህግ ትምህርት አልተማርኩም።
Okay፣ በምን ተመርቀው ነው?
እኔ በ accountant።
በ accounting። Okay፣ accounting ነው የሚባለው።
ያልኩት።
እሺ፣ ቆንጆ ነው። እሺ፣ እኔ በጣም ትገርሙኛላችሁ። እስኪ follow አርጉኝ እስቲ የምትሰርቡኝ ሰዎችም follow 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 አርጉኝ እስቲ follow follow አርጉኝ። ዝም ብላችሁ ብቻ ስድብ አይደለም፣ አትሳደቡ። ደግሞ እኔ ምንም እኔ ብትሰርቡኝ ባሰርቡኝ ልጥፍ አይለብኝም፣ እኔ አይለጠፍብኝም። እኔ ምን አገባ። ለእናንተ ግን ትረክሳላችሁ። ለእናንተ ግን የምር በጣም ይደብራል። Follow አርጉኝ ዝም አዎ፣ ጎሽ እንደሱ follow አርጉኝ። ቶሎ በል ቶሎ በል። በቃ ይሄ ነው በእውነቱ በቃ እንደዚህ ነው። በቃ እኔ በጣም ነው የምወዳችሁ፣ እውነት ሁላችሁንም ወዳችኋለሁ። መጽሐፈ ኩፋሌ የእኛ ቤተክርስቲያን 80 አሃዱ ላይ ቆጥራ የተቀበለችው መጽሐፍ ነው። በቃ እኔ በጣም ነው የምወዳችሁ፣ የምር የምሬ ነው የምላችሁ። እና ሊቀ ነቢያት ሙሴ እኛ ጽፎታል ብለን የምናምን እኛ 80 አሃዱን ነው የምንቀበለው። ልክ እንደ መጽሐፈ መቃብያን፣ መጽሐፈ ጦቢት፣ መጽሐፈ አስቴር፣ መጽሐፈ ዮዲት፣ okay፣ እንደነ መጽሐፈ መቃብያን፣ መጽሐፈ ሄኖክ፣ እነዚህ ደግሞ አምስቱ ደግሞ የህግና ምንድን ነው ስምንቱ የህግና የስርዓት መጽሐፍቶች ሲኖዶሳት፣ እነ አብጥሊስ፣ እነ ቀሌሜንጦስ፣ እነ ግጽው፣ እነ መጽሐፈ ጽዮን እኝን አንድ ላይ አድርገን ነው እኛ የምንቀበለው። ስለዚህ እኔ እንደ አንድ የቤተ ክርስቲያን ልጅ ሳጣቅስ ከ80 አሃዱ ነው ማጣቅሰው። ስለዚህ እኔ ኖህ ባለሟልነትን አግኝተዋል ስል ማስረጃ ካልከኝ ከ80 አሃዱ ነው ማሳየ፣ ከ80 አሃዱ ነው ማሳየ። ለምን I'm ኦርቶዶክስ ተዋህዶ፣ እኔ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጅ ነኝ። ስለዚህ ማጣቅስልህ ከ80 አሃዱ ነው ማጣቅስልህ። ካልተመቸ በቃ እዚህ ጋር እንለያያለን ማለት ነው። ይኸው ሰጥተናል ሰላምታ ሰጥተናል ሰላምታ።
ያው ሰው በተረዳበት ይመላለስ ስለሚል አንተ ጋር ያለውን እውነት ሰው ያው የተማረ ሰው ለተማረው ትምህርት ባሪያ ነው።
መስፍን
ምክንያቱም አንተ ጋር ያለው እውነት አሁን እኔ ጋር ላይኖር ይችላል፣ እኔ ጋር ያለው እውነት አንተ ጋር ላይኖር ይችላል። እና በተረዳህበት አንተ ስትናገር የሚረዱ ሰዎች ይቀበሉ፣ የማይረዱ ሰዎች ደግሞ ቢያወሩ አንተ ዝም ብለህ ይለፋቸው። አንደኛ ይሄ ብዙ ሃይማኖት ያለበት ሀገርም ስለሆነ ሁላችን በፍቅር ተቻችለን የምንሄድበት ግን አንድ እውነት አለ። ያው እውነት ሰዎች ግን በማስረዳት በመማር በመሳደብ ሰዎች ባይጀምሩ፣ ምክንያቱም ስድብ ጥላቻ ዮሐንስ ራእይ ላይ መጽሐፍ እንደምናገር ዘንዶ ይላል የስድብ ቃል ተሰጠው ስለሚል የሚሳደብ ሰው ባይዘ እንደ መጽሐፍ ቅዱሳዊ አተረጓጎም
ምን ማለት ነው ግን እሱ Prophet ግን እሱ ግን ምንድን ነው ግን የስድብ ቃል ተሰጠው ግን ሲባል ግን ምንድን ነው እሱ? እኮ ሌላ ትርጓሜው እኮ ሌላ እኮ ነው። ክደት እኮ ነው። ስድብ ማለት ክህደት መክዳት እኮ ነው። መክዳት ፈጣሪን መክዳት ነው። ስድብ ማለት እኮ አንተ እንትን ምናምን ምናምን ብሎ መሳደብ ወይ የሆነ አንተ ውሻ ደደብ ምናምን ብሎ ማለት ነው። እንደዛ ነው የሚተረጉሙት። የስድብ ቃል
ያ ስሙን እኔ አሁን በተረዳውበት ማለት አንተ ከእኔ የተሻለ ልትሆን ትችላለህ፣ ግን ባለኝ መረዳት በተረዳሁት በደረስኩበት መረዳት ስድብ ቃል መጽሐፍ እዛ ጋር የሚለው በእግዚአብሔር ሰዎች ላይ አፏን ከፈተ ይላል ዘንዶ የስድብ ቃልም ተሰጠው ማለት የእግዚአብሔር ሰዎች የእግዚአብሔርን ሀሳብ ምክንያት አንተ አሁን የእግዚአብሔርን ሀሳብ ነው የምታወራው።
ዘንዶ ይናገራል እንዴ? ዘንዶ ይናገራል እንዴ መምህር?
እ?
ኦ ልደትዬ thank you በጣም። በቃ ልደት ይኸው እንደዚህ ኮፍያ ካረገልኝ ልክ ነኝ ማለት ነው። ልክ ነኝ። የስድብ ቃል የሚለው እኮ ስድብ አይደለም፣ ይሄ ክደት ነው። Okay፣ መካድ፣ የእግዚአብሔርን አምላክነት መካድ ያለ መቀበልን ነው።
አይ ነው አይ ነው ልክ እኮ ነው።
መጽሐፈ ሄኖክን አንብቧል መቶ አለቃ።
ያልተቀበልከውን ነገር እኮ ነው የምትሳደበው። Already ignore ያደረግከው reject ያደረግከውን ነገር አልቀበለውም ያልከውን ነገር ነው የምትሳደበው። ትክክል እኮ ነው።
Okay እሺ ይሁን። አይ በቃ እኔ አሁን ከእርሶ ጋር ስነጋገር actually በ66ቱ እኔ 66ቱ ሲባል ስለማይዋጥልኝ ነው። እኔ 80 አሐዱ ነው እኔ የማነበው እና በእኛ 80 አሐዱ ብሎ define አድርጎ ያስቀምጧል።
በየትኛውም አውራ።
እነ መጽሐፈ ሄኖክ፣ እነ መጽሐፈ Jubilees፣ the Book of Jubilees የሚባል አለ፣ ኩፋሌ የምንለው እዛ ጋር በደንብ አድርጎ ያስቀምጣል። ስድብ ማለት ምን ማለት ነው? የስድብን ቃል ያስተማረው ማን ነው? እስኪ አሁን አንተ ቅድም አሁን ለምሳሌ ዝም ብለክ ዘንዶ ነው ያልከኝ። ዘንዶ ሲጀመር አፍ አለው እንዴ? ያወራል እንዴ ዘንዶ?
Okay።
አፍ አለው?
ማለት ዘንዶ spirit ነው።
እኔ አፍ የለውም እንግዲህ እኔ እባብ እንግዲህ አፍ አለው ግን አፉን እንደ አፍንጫ
አሁን እኔ እንደምረዳው ከሆነ አሁን በእኔ ባለኝ መረዳት፣ እኔ ባለኝ እውቀት ላካፍልህ፣ ባለኝ መረዳት፣ ከእኔ የተሻለ መረዳት፣ ከተሳሳትኩ ታስተካክለኛለህ ወይም ደግሞ ታስረዳኛለህ። እና እኔ ባለኝ መረዳት ሰዎች በእግዚአብሔር ላይ ያላቸውን እግዚአብሔርን ካለመቀበላቸው የተነሳ የሚያወሩት ነው የስድብ ቃል ብዬ ማወራው፣ ቅድም አንተም እንዳወራከው። ግን ዘንዶ ስድብ ቃል ያወራል ወይ? ዘንዶ የሚለው መጽሐፍ ቅዱስ የክፋቱን የተንኮሉን ጥግ ለማውራት የፈለገ ይመስለኛል። Because ሔዋንና አዳምን አሳስቶ ከኤደን ገነት ያስወጣቸው ያ ዘንዶ ነው፣ ያ እባብ ነው እና አድጎ ነው ዘንዶ።
የትኛው ዘንዶ?
ዮሐንስ ራእይ ላይ አደገ።
አድጎ ነው? እባቡ ነው ያደገው?
እ?
እባቡ አድጎ
አደገ። ዮሐንስ ራእይ by the way ነገሮች እያደጉ ይሄዳሉ።
አደገ።
ታውቃለህ፣ ትንሽ ነገር ቶሎ ካላጠፋ
እባቡ ነው። እባብ ነበረ መጀመሪያ፣ እባብ ነበረ። ሔዋንን ሲያስታት እባብ ነበረ። ከዚያ በኋላ አድጎ ራእይ ጋር ደግሞ ደርሶ ዘንዶ ሆኗል።
ዮሐንስ ራእይ ላይ አደገ። ዘንዶ ሆነ።
አቤት መረዳት! አቤት! እሺ፣ የሚገርም ነው በእውነት።
እና
አይ ጴንጤ። እሺ።
የኔ መረዳት ነው ማለት የክፋታቸው ጥግ፣ የአመፃቸው ጥግ፣ የእንትናቸው ጥግ ቀን በቀን by the way አለ እኮ። አንተም ራስህ አሁን ከልጅነቴ እያደግክ ነው የመጣከው ሰው። ይሄ አሁን የኔ መረዳት ነው። አንተ የፈለግከውን መረዳት ልታስረዳኝ ልታወራ ትችላለህ። እና ሰው በክፋት በአመፃ በተለይ
ቆንጆ ነው። ቆንጆ አሪፍ theory ነው። አሪፍ theory ነው፣ ግን ትንሽ ግን develop አርጋት፣ ጥሩ አርጋት፣ በደንብ አርገ ቆንጆ ነው በጣም። እሺ፣ ያቺ ሔዋን ስትሳሳት የነበረው serpent የሚለው፣ እባብ የሚለው አደገ አደገና 5500 ዓመት ቆይቶ ራእይ ደግሞ ሲጻፍ ዘንዶ ሆኗል። የሚገርም ነው። እሺ ቀጥሉ። ትክክለኛ ነው።
እኔ አሁን ያለኝ ያ ነው እና እዛች ጋር ለምሳሌ።